እንኳን ለአዲሱ ዓመት በሰላም አደረሳችሁ። የውድ የአዛሄል ቲዩብ ተከታታዮች ቤተሰቦች መልካም በዓል። እንቁጣጣሽ እና ዘመን መለወጫ መገለጫቸው ምንድን ነው? ዘመን መለወጫ ዘመነ ማቴዎስ፣ ዘመነ ማርቆስም፣ ዘመነ ሉቃስም ሆነ ዘመነ ዮሐንስ በአራቱም ዘመናት አስቀድሞ ርዕሰ አውደ ዓመት ቅዱስ ዮሐንስ መጥምቁ ይዘከራል። ዮሐንስ የስሙ ትርጓሜ ጸጋ እግዚአብሔር ማለት ነው። ዘመናት ዘመናትን እየወለዱ ሰዓታት ደቂቃን፣ ቅጽበትን፣ ሰኮንድን ሳይቀር እየሰፈሩ እየቆጠሩ ዕለታት ሳምንታትን፣ ሳምንታት ወራትን፣ ወራት ዓመታትን አሁን ላለንበት ዘመን ደርሰናል። አውደ ዓመት በግዕዝ ሲሆን በአማርኛው የዘመን መለወጫ ቅዱስ ዮሐንስ እንቁጣጣሽ እየተባለ ይጠራል። ለመሆኑ እንቁጣጣሽ ማለት ከየት መጣ? አመጣጡስ እንዴት ነው? የእንቁጣጣሽ አመጣጥ ዓመታት ተፈጽመው አዲስ ዓመት ስንጀምር ቅዱስ ዮሐንስ አውደ ዓመት፣ አዲስ ዓመት፣ እንቁጣጣሽ እየተባለ ይጠራል። ሊቃውንተ ቤተ ክርስቲያን እንደሚያስረዱት እንቁጣጣሽ የሚለው ስያሜው አመጣጥ ወይም ጥንተ ታሪክ በመጀመሪያ ኖህ ለሶስቱ ልጆች አህጉራትን በዕጣ ሲያከፋፍላቸው አፍሪቃ ለካም ደረሰችው። በአፍሪቃ ምድርም ሲገባ በመጀመሪያ ያረፈው በኢትዮጵያ ነበር። ሀገሪቱም በአደይ አበባ አሸብርቃ ነበር። ወሩ ወርሃ መስከረም በመሆኑ ደስ ብሎት እንቁ ዕጣ ወጣልሽ፣ ይቺን ወቅት እንቁጣጣሽ ብሏታል። ሁለተኛው የሀገራችን ንግስት ንግስተ ሳባ የንጉሥ ሰሎሞንን ዜና ጥበብ እየሰማች ስታደንቅ ትኖር ነበር። በጆሮዋ የሰማችውን በዓይኗ አይታ ለመረዳት ስለፈለገች በግመሎች ላይ ሽቱና እጅግ ብዙ ወርቅ እንዲሁም በኢትዮጵያ የሚገኝ በኢየሩሳሌም የማይገኝ ልዩ ልዩ ገጸ በረከት አስጭና ከብዙ ሰራዊት ጋር ወደ ኢየሩሳሌም ገባች። ከንጉሥ ሰሎሞንም ጋር ተገናኝታ የያዘችውን ገጸ በረከት ከሰጠችው በኋላ ብዙ ነገሮችን ጠየቀችው። እርሱም አንድ ነገር ላይ ሰውሮ ሁሉንም ገለጸላት። ቤተ መንግስቱንም ቤተ መንግስቱ የሚገኘው እጅግ በጣም የከበሩ ዕቃዎችን ሁሉ አስጎበኛት። ሲያበቃ እንቁ ለጣትሽ ጌጥ ይሁንልሽ ሲል እጅግ በጣም የከበረ እንቁ አበረከተላት። ወሩም ወርሃ መስከረም ነበር። ከዚህ በመነሳት እንቁጣጣሽ የሚለው መጥቷል። አሁን ከሚፈጸመው ስነ ስርዓት ደርሶ በመፈጸም ላይ ይገኛል። የሚከበረው መስከረም 1 ቀን ነው። አንድም እንቁ ዕፅ አወጣሽ ብሎ የአበባውን መፈንዳት ያስረዳናል። ዘመን መለወጫ ደግሞ ለምን እንደተባለና ለምን መስከረም ወር ላይ እንደሆነ ሊቃውንተ ቤተ ክርስቲያን እንዲህ በማለት ያትታሉ። ሲያትቱም ብርሃናት፣ ፀሐይ፣ ጨረቃ፣ ከዋክብት የዓመት ዑደታቸውን በጳጉሜ ወር ጨርሰው በመስከረም ወር ስለሚጀምሩ ነው። ያን ጊዜ ሌሊቱም ከቀኑ ጋር ይተካከላል። ዓመቱንም ጠንቅቀው ቢቆጥሩት 3060 ቀናት ይሆናል። 300 ቀናት ይሆናል። 360 ቀናት ይሆናል። ዘመን መታወቂያ ይሆን ዘንድ ፀሐይና ጨረቃ ከዋክብትን ፈጠረ ይላል መጽሐፈ ሄኖክ ምዕራፍ 21 ቁጥር 49። በሌላ በኩልም በዘመነ ኖህ ዓለምን ውሃ አጥለቅልቋታል ከቆየ በኋላ ዳግመኛ ከነበረው ውሃ የተገለጠችበት ወር በመጀመሪያ ወር በምድር ታየች፣ የንፍር ውሃ ከምድር ደረቀ የሚለውን መሰረት አድርጎ የአቡሻክር ሊቃውንት የዘመን መለወጫን ታሪካዊ አመጣጥ ያስረዳሉ። በመሰረቱ ዘመን ተለወጠ ሲባል የሚለወጡት ወራቱ ብቻ አይደሉም። በወቅቱ የሚከሰቱት መልካምም ሆነ ክፉ ነገር ገጠመኝ ሲሆን ወራቶቹ ግን ያው በየዓመቱ እየተፈራረቁ ይመጣሉ። ዘመን መለወጫ ላይ የሰው ልጆች ሕይወት ሊለወጥ ይገባል። ተማሪው ተምሮ ወደ ቀጣዩ ክፍል ደረጃ የሚለወጥበት፣ ሰራተኛው ክረምቱን ዝናብ ታግሶ የፀሐይን ወራት የሚቀበልበት፣ ሌላውም እንደዚያው ሆኖ ወራቶቹ በዚያው ዘመን ያለው የተፈጥሮ ክስተት የሚለወጥበት ዘመን ተለወጠ እየተባለ ይናገራል። ዘመኑን የሰላም፣ የበረከት፣ የጤና፣ የፍቅር ያድርግልን። አሜን። አዛሄል ቲዩብ። እንኳን ለአዲሱ ዓመት በሰላም አደረሳችሁ። የውድ የአዛሄል ቲዩብ ተከታታዮች ቤተሰቦች መልካም በዓል። እንቁጣጣሽ እና ዘመን መለወጫ መገለጫቸው ምንድን ነው? ዘመን መለወጫ ዘመነ ማቴዎስ፣ ዘመነ ማርቆስም፣ ዘመነ ሉቃስም ሆነ ዘመነ ዮሐንስ በአራቱም ዘመናት አስቀድሞ ርዕሰ አውደ ዓመት ቅዱስ ዮሐንስ መጥምቁ ይዘከራል። ዮሐንስ የስሙ ትርጓሜ ጸጋ እግዚአብሔር ማለት ነው። ዘመናት ዘመናትን እየወለዱ ሰዓታት ደቂቃን፣ ቅጽበትን፣ ሰኮንድን ሳይቀር እየሰፈሩ እየቆጠሩ ዕለታት ሳምንታትን፣ ሳምንታት ወራትን፣ ወራት ዓመታትን አሁን ላለንበት ዘመን ደርሰናል። አውደ ዓመት በግዕዝ ሲሆን በአማርኛው የዘመን መለወጫ ቅዱስ ዮሐንስ እንቁጣጣሽ እየተባለ ይጠራል። ለመሆኑ እንቁጣጣሽ ማለት ከየት መጣ? አመጣጡስ እንዴት ነው? የእንቁጣጣሽ አመጣጥ ዓመታት ተፈጽመው አዲስ ዓመት ስንጀምር ቅዱስ ዮሐንስ አውደ ዓመት፣ አዲስ ዓመት እንቁጣጣሽ እየተባለ ይጠራል። ሊቃውንተ ቤተ ክርስቲያን እንደሚያስረዱት እንቁጣጣሽ የሚለው ስያሜው አመጣጥ ወይም ጥንተ ታሪክ በመጀመሪያ ኖህ ለሶስቱ ልጆች አህጉራትን በዕጣ ሲያከፋፍላቸው አፍሪቃ ለካም ደረሰችው። በአፍሪቃ ምድርም ሲገባ በመጀመሪያ ያረፈው በኢትዮጵያ ነበር። ሀገሪቱም በአደይ አበባ አሸብርቃ ነበር። ወሩ ወርሃ መስከረም በመሆኑ ደስ ብሎት እንቁ ዕጣ ወጣልሽ፣ ይቺን ወቅት እንቁጣጣሽ ብሏታል። ሁለተኛው የሀገራችን ንግስት ንግስተ ሳባ የንጉሥ ሰሎሞንን ዜና ጥበብ እየሰማች ስታደንቅ ትኖር ነበር። በጆሮዋ የሰማችውን በዓይኗ አይታ ለመረዳት ስለፈለገች በግመሎች ላይ ሽቶና እጅግ ብዙ ወርቅ እንዲሁም በኢትዮጵያ የሚገኝ በኢየሩሳሌም የማይገኝ ልዩ ልዩ ገጸ በረከት አስጭና ከብዙ ሰራዊት ጋር ወደ ኢየሩሳሌም ገባች። ከንጉሥ ሰሎሞንም ጋር ተገናኝታ የያዘችውን ገጸ በረከት ከሰጠችው በኋላ ብዙ ነገሮችን ጠየቀችው። እርሱም አንድ ነገር ላይ ሰውሮ ሁሉንም ገለጸላት። ቤተ መንግስቱንም ቤተ መንግስቱ የሚገኘው እጅግ በጣም የከበሩ ዕቃዎችን ሁሉ አስጎበኛት። ሲያበቃ እንቁ ለጣትሽ ጌጥ ይሁንልሽ ሲል እጅግ በጣም የከበረ ዕንቁ አበረከተላት። ወሩም ወርሃ መስከረም ነበር። ከዚህ በመነሳት እንቁጣጣሽ የሚለው መጥቷል። አሁን ከሚፈጸመው ስነ ስርዓት ደርሶ በመፈጸም ላይ ይገኛል። የሚከበረው መስከረም 1 ቀን ነው። አንድም እንቁ ዕፅ አወጣሽ ብሎ የአበባውን መፈንዳት ያስረዳናል። ዘመን መለወጫ ደግሞ ለምን እንደተባለና ለምን መስከረም ወር ላይ እንደሆነ ሊቃውንተ ቤተ ክርስቲያን እንዲህ በማለት ያትታሉ። ሲያትቱም ብርሃናት ፀሐይ፣ ጨረቃ፣ ከዋክብት የዓመት ዑደታቸውን በጳጉሜ ወር ጨርሰው በመስከረም ወር ስለሚጀምሩ ነው። ያን ጊዜ ሌሊቱም ከቀኑ ጋር ይተካከላል። ዓመቱንም ጠንቅቀው ቢቆጥሩት 3060 ቀናት ይሆናል። 300 ቀናት ይሆናል። 360 ቀናት ይሆናል። ዘመን መታወቂያ ይሆን ዘንድ ፀሐይና ጨረቃ ከዋክብትን ፈጠረ ይላል መጽሐፈ ሄኖክ ምዕራፍ 21 ቁጥር 49። በሌላ በኩልም በዘመነ ኖህ ዓለምን ውሃ አጥለቅልቋታል ከቆየ በኋላ ዳግመኛ ከነበረው ውሃ የተገለጠችበት ወር በመጀመሪያ ወር በምድር ታየች፣ የንፍር ውሃ ከምድር ደረቀ የሚለውን መሰረት አድርጎ የአቡሻክር ሊቃውንት የዘመን መለወጫን ታሪካዊ አመጣጥ ያስረዳሉ። በመሰረቱ ዘመን ተለወጠ ሲባል የሚለወጡት ወራቱ ብቻ አይደሉም። በወቅቱ የሚከሰቱት መልካምም ሆነ ክፉ ነገር ገጠመኝ ሲሆን ወራቶቹ ግን ያው በየዓመቱ እየተፈራረቁ ይመጣሉ። ዘመን መለወጫ ላይ የሰው ልጆች ሕይወት ሊለወጥ ይገባል። ተማሪው ተምሮ ወደ ቀጣዩ ክፍል ደረጃ የሚለወጥበት፣ ሰራተኛው ክረምቱን ዝናብ ታግሶ የፀሐይን ወራት የሚቀበልበት፣ ሌላውም እንደዚያው ሆኖ ወራቶቹ በዚያው ዘመን ያለው የተፈጥሮ ክስተት የሚለወጥበት ዘመን ተለወጠ እየተባለ ይናገራል። ዘመኑን የሰላም የበረከት የጤና የፍቅር ያድርግልን። አሜን።
አዛሄል ቲዩብ። እንኳን ለአዲሱ ዓመት በሰላም አደረሳችሁ። የውድ የአዛሄል ቲዩብ ተከታታዮች ቤተሰቦች መልካም በዓል። እንቁጣጣሽ እና ዘመን መለወጫ መገለጫቸው ምንድን ነው? ዘመን መለወጫ ዘመነ ማቴዎስ፣ ዘመነ ማርቆስም፣ ዘመነ ሉቃስም ሆነ ዘመነ ዮሐንስ በአራቱም ዘመናት አስቀድሞ ርዕሰ አውደ ዓመት ቅዱስ ዮሐንስ።